ስልክ መቅረጽ አይደለም ማውራትም አይቻልም።
እሺ በቃ አሳይካለሁ።
እርቃኑን የቀረሻትን ቪዲዮ ነው የምታሳይኝ?
ኧረ እኔ እርቃኑን አልቀረጽኳትም።
እና ምንድን ነው የቀረጽሽኝ?
ስልክ ስታወሪ።
ይኸውልሽ ቅድስት፣ ሂጂና ስልክሽን አምጪና እስኪ እንየው። ቅድስት፣ ስልክሽን ሂጂና አምጪ አልኩሽ አይደል እንዴ?
እሺ ጋሼ፣ ግን አንተ ባታ
ቅድስት ተነሺና ስልክሽን ይዘሽው ነይ።
እሺ።
ምን ያለበት ምን አይችልም ነው የሚባለው። የእኔ ምስኪን ተሳቃ ሞተች እኮ። ከዚህ ሁሉ አርፈሽ አትቀመጭም ነበረ። ሰላም ሰላም፣ እንዴት ናችሁልኝ? ውድ የሰብለ ዩቲዩብ ቤተሰቦች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እኔ እኮ አንዳንድ ሰዎች በጣም ነው የሚያስገርሙኝ፣ የምሬ ነው የምላቸው። እራሳቸውን በራሳቸው ለማዋረድ ማለት ነው፣ ሰዎችን ለመጣል ከስር ሲታገሉ ራሳቸውን ነው ዞሮ የሚጎዳቸውና እንዴት ናችሁልኝ የኔ ተወዳጆች? እኔ ደህና ነኝ እግዚአብሔር ይመስገን። እንኳን በሰላም ወደ ሰብለ ዩቲዩብ መጣችሁ። ደህና ናችሁ ወይ? እንግዲህ ይህን ድራማ ማየት ከጀመርኩኝ ዛሬ ወደ ሁለተኛ ጊዜ ነው በዚህ ድራማ ላይ መስራት ከጀመርኩ ማለት ነው። በእርግጥ ሙሉን አይቼዋለሁ ወደኋላ ተመልሼ። ብዙ ተመልካች ብዙ ሰው የሚያየው ድራማ ነው። ክፍል 13 ደርሷልና ምዕራፍ ነው የሚባለው ክፍል አልኩኝ። ምዕራፍ እና ክፍል ምንድን ነው ልዩነቱ? Okay፣ ምዕራፍ ማለት የእንትኑ ነው፣ season ነው አይደለ? Season፣ okay፣ አሁን ገባኝ። ይቅርታ ራሴን በራሴ ያስተማርኩኝ ማለት ነው። እና ምዕራፍ 13 ላይ ደርሷል። እንግዲህ ሴትዮ በጣም ክፉ እንጀራ እናት አለ አይደለ? እንጀራ እናቶችን የምታሰድብ አይነት ሴት ናት። በጣም ነው የምታስጠላው ባህሪዋ። ለገንዘብ ብላ ሰውየውን ካገባች በኋላ ልጁን ለመግደል የምትታገል ሴት ናት። ህፃን ልጅ ናት። ገና ለገና አድጋ ከዛ ከንብረቱ እንዳትካፈል አስባችሁታል? በገዛ በቤተሰቦቿ ገንዘብ። ይሄ በጣም ከባድ ነው። እንደዚህ አይነት ለገንዘብ ብለው ወደ ህይወታችሁ የሚመጡ ሰዎችን የምር ነው የምላችሁ፣ ፈጣሪ ያዝላችሁ። የምር በጣም መጥፎ ነው። በቃ ወደዋችሁና ፈልጓችሁ እስካልመጡ ድረስ፣ ከእናንተ የሚፈልጉት ነገር እስኪያገኙ ድረስ ምንም ነገር ያደርጋሉ። እና ይቺ ሴት ምንድን ነው ወደው ሰውየውን ፈልገው አይደለም ያገባችው፣ ሀብታም ስለሆነ፣ በጣም ሀብታም ነው ማለት በቃ አለው እሱን ብላ ነው እንጂ በፍጹም ፍቅር ወይም ትዳር ፈልጋ አይደለም እሱ ህይወት ውስጥ የገባችውና እሱን ደግሞ የምታውቁት በሚያሳዝን ሁኔታ ከገዛ ጓደኛው ጋር ትማግጣለች። ይሄ በጣም ያሳፍራል። ይሄ በእውነት ለመናገር ከሆነ ምንም sense አይሰጥም፣ ለሰውም አያስተምርም። የሆነ ታማኝ ጓደኛ እንደሌላችሁ እንድታስቡ፣ ጓደኞቻችሁ እንዳታምኑ አይነት የሚያደርግ ነገር ነው እና እንደዚህ የሚያደርጉ ጓደኞች ሊኖሩ ይችላሉ። ከጓደኛቸው ሚስት ጋራ የሚማግጡ እንደዚህ አይነት ነውር የሚሰሩ ሰዎች ስለሚኖሩ ያው ይኖራሉ፣ ግን ከባድ ነው ብቻ በጣም ይደብራል። እና በሚያሳዝን ሁኔታ እሱ ለገንዘብ ስላገባችው ልጁ እንድትሞት ትፈልጋለች። ከንብረታቸው ልጅቷ በሕክምና ምክንያት በጣም ብዙ ገንዘብ ነው የሚያስፈልጋት። ወደ ውጭ ሀገር process በዛ መልኩ ነው ሕክምናውና ብዙ ገንዘብ ነው የሚያስፈልገው እና መኪናቸውንም ቤታቸውንም ያሸጥ ነውና ለገንዘብ ስለገባች ወደ እሱ ህይወት ያ ነገር እንዲሸጥ ስለማትፈልግ ልጅቷ እንድትሞት ትፈልጋለች። እና የልጅቷን መድኃኒት ውሃ በመሙላት መርዝ በመጨመር እስከ መግደል ድረስ የሚያደርስ ነው። ልጅቷን እስከ ማሳገት ድረስ ትታገላለች። እና ይህን ነገር ደግሞ የምትከላከለው ሰራተኛዋ ትከታተላትና ታያታለች፣ ይህን ነገር ስታደርግ ማለት ነው። እና ልጅቷን ለማዳን ሰራተኛዋ ትጥራለች። ሰራተኛዋ እንቅፋት ስለሆነችባት ሰራተኛዋን ከቤት ለማስባረር የማታደርገው ነገር የለም። እና እንግዲህ ልጅቷን ከትምህርት ቤት ስታመጣት የሆነ ሰው ወረቀት እንዲሰጣት፣ እሷ ናት በነገራችን ላይ ለዚህ ነገሩ ተጠያቂዋና ወረቀት ይሰጣትና ፍዛ ድንዝዝ የሚባል ነገር እንትን ይላታል።
ልጅቷ ተደነዘዝና ልጅቷን ትተዋታለች። ወስዳ ለመኪና አሳልፋ ትሰጣትና ትታገታለች ልጅቷ ማለት ነው። ይሄ ነገር ሁሉ ያደረገችው ይህች ሴት አለ እጁ አለበት። ዋና ነገሩ ምንድን ነው? ገንዘብ በሰው በነዛ በኩል ገንዘብ ተቀብሎ ለእሷ እንዲሰጧት ነው ዋናው ነገር። ከዛ ደግሞ ሰራተኛዋ እንድትባረርላት ትፈልጋለች እና እሱ ነገር አልተሳካላትም። ያው ሰራተኛዋ አሁንም ስራዋን ቀጥላለች። በጣም ጎበዝ ስላለች ሰውየው ስለሚያምናት ማለት ነው። ይህ በጣም ደስ የሚል ነገር ነው። ከዛ ሁሉ ነገር በኋላ ደግሞ እንግዲህ ሰራተኛዋ ትከታተላታለች እንደነገርኳችሁና ስልክ ስታወራ ከሰውየው ጋራ ትቀርጻታለች ማለት ነው። እና እንግዲህ ሰራተኛዋን ለማስመረር ለሰውየው ብላለችው ራቁቷንና ቪዲዮ እንደቀረጸቻት ትነግረዋለች። በጣም ራሷን በራሷ ስታዋርድ ማለት ነው። እና ሰውየውም እንግዲህ ስልኳ እንድታመጣና ቪዲዮ እንድታሳያችው ሲጠይቃት ልጅቷ ፈራች። እሷ እኔን ራቁቴን ቀርጻኛለች ብላ ልታስፈራ ልታስባረራት ነበር ሀሳቧ። ጉዳዩ ግን የራሷ ውርደት የራሷ ቅሌት ነውና እንዲህ ከምትሳቀቂ እንዲህ ከምትዋረጂ መጀመሪያውን ብትጠነቀቂ። እኔ ምን አይነት በጣም ክፉ ሰው ናት፣ ግን እውነት በጣም የሆነ መልኳ ብቻ ነው የሚያምረውና ያው አንዳንዴ ክፉ ከሆነ መልካችን ራሱ ቢያምር ጥሩ ነገር የለውም ፊታችን ላይና በጣም የምታስጠላ የሆነ ጋጠ ወጥ ነገር ናት። ከእንደዚህ አይነት ሰው ይሰውራችሁ። እኔ ብዙ እንጀራ እናቶች አሉ፣ መልካም ናቸው። እንጀራ እናትን ራሱ አትወክልም፣ ግን አሉ ልክ እንደዚች ዝም ብለው ማለት ያ ህይወት የእሷ የቤተሰቦቿ ነው። ልጅቷ እሺ ቆይ እናት ስለሌላት መጠላት አለባት? ለምንድን ነው እንጀራ እናት እንደ መጥፎ ነገር እንድትታይ የሚሆነው? እኔ በጣም ግርም ይለኛል። እና በጣም ነው የሚያሳዝነው፣ የምር በጣም ነው የሚደብረው። እና አባትየው ደግሞ መንቃት አለበት ባይ ነኝ እኔ በበኩሌ። አባትየው ካልነቃና ሰራተኛዋን ማመን ካልጀመረ ከልቡ ልጁን ሊያጣት ይችላል። በነገራችን ላይ ሰውየው እሷም ማለት የሆነ ይታለላል፣ በቀላሉ ታታልለዋለች፣ ሀሳቡን ታስቀይረዋለች። እና ልጁን ልትገል እንደነበረ በማስረጃ እና ቅድስትን ማመን አለበት ባይነኝ እኔ። ቅድስት ለልጁ የምትጨነቅ ጎበዝ ሰራተኛ ናት። ልጁን በጣም ነው የምትወደውና እሱ ግን አይኑን አልገለጠም። በይ ማለት የሆነ ሀሳቡን ታስቀይረዋለች። Even ልጅቷ ቅድስት ጥፋተኛ እንደሆነች እንዲያስብ ነው የምታደርገውና በዛ መጠን ሀሳቡንና አእምሮውን እስከ መቀየር ትደርሳለች። እና በዚህ ከቀጠለና ሰራተኛውን ማመን ካልቻለ ልጁ ሊያጣት ይችላል ማለት ነው። እና ግን እንደዚህ የምታረጉ ሰዎች ግን እውነት እኔ ብዙ እንትን አይልም ድራማው ሰዎችን ይስባል ወይም ያስተምራል ብዬ አይደለም። እዚህ ጋር አሁን እንደዚህ አይነት የለም፣ አልፎ አልፎ ነው እንጂ እንደዚህ አይነት እንጀራ እናቶች የሚባሉ የሉም። ማለት አብዛኛው መልካም ነው እና በጣም ያስጠላን የዚች ማለት ነው። እና አንዲት ፍሬ ልጅ ለመግደል ለንብረት ተብሎ ማለት ነው። እና ሴቶች ሆይ ለሴቶች ነው። ሴቶች ሆይ ለገንዘብ ብላችሁ ሰው አታግቡ፣ ተው፣ ሰርታችሁ ብሉ። ያለዛውን በዚህ ዘመን እንዴ ምን ነክቷችኋል? ለምንድን ነው ከገንዘብ ጋር የምትታገሉት? ለምንድን ነው ከህይወት ጋር የማትታገሉት? ይህ ሁሉ ያመጣው ነገር ምንድን ነው? ገንዘብ ነው። የእሱ ገንዘብ ለመውሰድ የሌላ ሰው ህይወት መጥፋት አለበት። ገንዘብ ማለት እኛ ገንዘብን መግዛት ትተን ገንዘብ እኛን እየገዛን ነው አዙሮ ማለት ነው። እና ለገንዘብ ተብሎ እዚህ ጥግ ድረስ ይኬዳል እና ክፋትን ገንዘብ እናደርጋለን። እና እዚህ ድራማ ላይ ያየሁት የእሷን በጣም ባለጌነቷን ነው። የእንጀራ እናት እየተብየዋን ባለጌነቷን ነው ያየሁት። እና አባትየው ግን ነቃ ማለት አለበት። መልካም ነገር ያደረገው ነገር ቢኖር ምንድን ነው? ንብረቱን ሁሉ በልጁ ስም ማድረጉ እሱ ጠቀመው እንጂ እስካሁን ድረስ ተካፍላ ትፈተው ነበረ። አሁን ላይ እንግዲህ ሌላ ዘዴ ነው የምትፈጥረው። ምንድነው? ከልጅቷ ላይ ያለው ንብረት በምንም ይሁን በምንም ወደ እነሱ ወይም ደግሞ ከባሏ ጋር እና ከእሷ ጋር አብሮ እንዲሆን የምታደርግበትን ዘዴ ነው። ምክንያቱም ልጅቷም ስለሞተች እሷ እዛ ንብረት ተጠቃሚ አትሆንም። Already የልጁ ንብረት ስለ የልጅቷ የህፃኗ ልጅ ንብረት ስለሆነ ማለት ነው። እና ለገንዘብ ብላችሁ የሰው ህይወት ውስጥ አትግቡ። ገንዘብ ኃላፊ ጠፊ ነው፣ ተሰርቶም ደግሞ የሚገኝ ነው እና እንደዚህ ባታደርጉ ባይነኝ እኔ ብዙ ጊዜ ያው መሬት ላይም እንደዚህ አይነት ህይወት ስላለ ነው ሰዎች ለገንዘብ ብለው ጥግ ድረስ ሰዎችን እስከ መግደል የሰዎችን ህይወት እስከ ማበላሸት ይደርሳሉና አንድ ሰው ምን ሲል ሰማሁት መሰላችሁ? ለሰው ብር ስታበድሩ በደንብ ስማችሁ አቅፋችሁ ስጡት አለ። ለምን እንደሆነ አስቡት እንግዲህ በደንብ አቅፋችሁ ስማችሁ ስጡት። ድጋሚ ያን ሰው ላታገኙ ትችላላችሁ። እና የኔ ውድ ቤተሰቦች like፣ share አድርጉ። ወዳችኋለሁ። መልካም ጊዜ።